رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك يا زين.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም መውሊድ፣ ስለ ዊላዳቸው ያነሳሳናቸው ነጥቦችን ወደ ማገባደዱ ተጠግተናል፣ ተቃርበናል። ኢንሻአላህ ዛሬ የምናየው ሰባት አታሮች፣ ሐዲሶች የነቢዩን ዓለይሂ ሰላቱ ወሰላም የዊላዳ ቀን፣ የተወለዱበትን ቀን ቁርአንን በመቅራት፣ ስለ መውሊዳቸው ታሪክ በመናገር፣ እንዲሁም ደግሞ ባህሪያቶቻቸውን በመጠቃቀስ፣ ምግብን በማብላትና በመሳሰሉት መልካም ስራዎች አስቦ መዋል ሙስሊሞች ሁሉ የሚስማሙበት መልካም ጅማሬ እንደሆነ የሚያረጋግጡ መሰረቶች ከነቢዩ ዓለይሂ ሰላቱ ወሰላም የተወሰዱ ሰባት ሐዲሶችን ነው የምንጠቅሰው። ኢንሻአላህ በጥሩ ንያ በኢኽላስ እንድንከታተል ጋብዛችኋለሁ። يقول المؤلف: حدثني شيخي محدث الهند حبيب الرحمن ابن الشيخ محمد صابر الأعظمي إجازة خاصة عن شيخه أبي الأنوار محمد عبد الغفار الحنفي. የዚህ ሰነድ ባለቤት ደግሞ ለሙአሊፉ የነገሯቸው ታላቁ ሙሐዲስ፣ የህንድ አገር ሙሐዲስ የነበሩት ሐቢቡ ራህማን አልአዕዘሚ በመባል የሚታወቁት ትልቅ ዓሊም ናቸው። እና ኻስ በሆነ ኢጃዛ ነው የሰጧቸው። በኢጃዛ ነው ይህንን ሙአሊፉ የሚዘግቡት። ሰነዳቸውን ዘርዝረዋል። ሁሉንም ሰነድ ሳንጠቅስ በቀጥታ ወደ ሰሓቢዩ ዘንድ እንደርስና عن ابن عباس رضي الله عنهما፣ ይህ ሰነድ እስከ ኢማሙና ነሳኢ ድረስ የሚደርስ ነው። ከዚያ በኋላ ወደ ሰሓቢዩ ጋር ስንመጣ ኢብኑ ዓባስ ረዲየላሁ ዐንሁማ እንደዘገቡት አነ ነቢይ ሰለላሁ ዐለይሂ ወሰለም ሰጀደ ፊ ሷድ፣ ነቢዩ ዐለይሂ ሰላቱ ወሰላም ሱረቱ ሷድን የቀሩ ጊዜ ስጁድ አደረጉ። ወቃለ ሰጀደሃ ዳውድ ተውበህ፣ ሰይዱና ዳውድ ለተውበት ነው ስጁድን ያደረጉት። ወነስጁዱሃ ሹክራ፣ እኛ ግን ስጁድ የምናደርገው ለሹክር ነው አሉ። አላህን ለማመስገን ነው። አላሁ ስብሓነሁ ወተዓላ የዳውድን ተውበት ስለተቀበላቸው ይህ ጉዳይ ሲጠቀስ ያንን ስናስታውስ፣ ያ የተጠቀሰበትን የቁርአን አያ ስናነብ አላህን ለማመስገን ለሹክር ብለን ስጁድ እንወርዳለን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁልቱ ፈሃዛ አስሉን፣ ሙአሊፉ ምን አሉ? አላሁ የሕፈዙሁ፣ አላህ ይጠብቃቸውና ይህ የነቢዩ ዓለይሂ ሰላቱ ወሰላም ተግባር መሰረት ነው፣ አስል ነው። ሊኢሕዳት ጣዓ፣ መልካምን ስራ ለመስራት በአዲስ መልክ ለመጀመር፣ ሹክረን ዓላ ኒዕመቲን ሰለፈት፣ ስላለፈ ለሆነ ጸጋ አላህን ለማመስገን፣ ስላለፉ ጸጋዎች አላህን ለማመስገን ተብሎ ጥሩ ስራን መጀመር መሰረቱ ይህ የነቢዩ ዓለይሂ ሰላቱ ወሰላም ስራ ነው። ثم ተክራሪ ذلك፣ ከዚያ በኋላ ደግሞ ያንን ነገር መደጋገም ለዚህ ግልጽ የሆነ ማስረጃ ነው። ወቢሂ ሰረሐ አልሓፊዙ ሱዩጢ ረሒመሁላሁ ተዓላ፣ ይህንን አልሓፊዙ ሱዩጢ በተስሪሕ አስቀምጠውታል ማለት ነው። እና የትልልቆቹ የዑለማዎቹ እስቲንባጥ ነው ይሄ። መውሊድን ለማክበር፣ መውሊድን ማክበር ሲባል አላህን ማመስገን ማለት ነው። ለምን? አላህ ነቢዩን ስለሰጠን። ስለዚህ አላህን ለማመስገን ብሎ ጥሩ ጥሩ ስራዎችን መስራት፣ ለምሳሌ ሰውን ማብላት፣ የነቢዩን ሲራ ማንበብ፣ ቁርአንን መቅራት የመሳሰሉት ይሄ መሰረቱ ነው ለዚያ ማለት ነው። ሁለተኛው ሰነድ ደግሞ የኢማሙ አልቡኻሪ ሰሒሕ ላይ የሚደርስ ሰነድ ነው። وبالإسناد إلى الإمام البخاري في صحيحه قال حدثنا زياد بن أيوب قال حدثنا هشيم قال حدثنا أبو بشر عن سعيد بن جبير عن ابن عباس رضي الله عنهما أنه قال: لما قدم النبي صلى الله عليه وسلم المدينة وجد اليهود يصومون عاشوراء. ኢብኑ ዓባስ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና የመጡ ጊዜ አይሁዶች ዓሹራእን ሲጾሙ አገኟቸው። ፈሱኢሉ ዐን ዛሊክ፣ ለምን እንደሚጾሙ ተጠየቁ አይሁዶቹ። ፈቃሉ هذا اليوم الذي أظفر فيه موسى وبني إسرائيل على فرعون። ያ ቀንማ ይሄ ቀን ዓሹራ ቀን አላሁ ተዓላ أظفر فيه موسى ሙሳን እና በኑ እስራኤሎችን ፊርዓውን ላይ ድል ያቀዳጀበት ቀን ነው። ሙሳና በኑ እስራኤል ድል የተቀዳጁበት ቀን ነው። ፊርዓውን የጠፋበት ቀን ነው። ወነሕኑ ነሱሙሁ ተዕዚማ፣ እኛ ደግሞ ይህንን ቀን ስለምናልቀው ዐዚም የሆነ ቀን ስለሆነ እንጾመዋለን አሉ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነሕኑ አውላ ቢሙሳ ሚንኩም። ሰይዱና ሙሐመድ ደግሞ ምን አሏቸው? ለሙሳማ ቅርቦቹ እኮ እኛ ነን። ሱመ አመረ ቢሰውሚሂ፣ እኛ ነን አሐቁ ቢሙሳ ማለት ነው። ለሙሳ ለተሰጣቸው ኒዕማ ለማመስገንም እኛ ነን አሐቅ የሆንነው ከእናንተ ይበልጥ፣ እናንተማ ሩቅ ናችሁ። ስለዚህ ብለው አስሓቦቻቸውን እንዲጾሙ አዘዟቸው። ፈሃዛ አስሉን ሊኢሕዳት ጣዓ፣ ይሄ ጥሩ ስራን ለመጀመር መሰረት ነው። ሹክረን ሊላሂ ተዓላ፣ አላሁ ተዓላ ለማመስገን፣ ዓላ ኒዕመቲን ተቀደመት፣ ስላለፈ ስለሆነ ጸጋ፣ ወተክራሪ ዛሊከ ፊ ሚስሊ ወቅት ቲልከ ኒዕማ፣ ያ ኒዕማ የዋለበት ጊዜ እንደገና አመቱን የጠበቀ ዞሮ ሲመጣም ያንን መልካም ስራ እንደገና መደጋገም፣ ልክ እንደ ዓሹራ በየአመቱ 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 ዓሹራ ላይ መጾም፣ ይሄ ኢሕዳቱ ጣዓ ነው። ያኛውም ኢሕዳቱ ጣዓ ነው። ወቢሃዛ ሰረሐ አልሓፊዝ እብኑ ሐጀር ረሒመሁላሁ ተዓላ፣ ይህንን አልሓፊዝ እብኑ ሐጀር በተስሪሕ አስቀምጠውታል። ያኒ ጥሩ ኒዕማ ያገኘንበትን ቀን አስታውሰን የዚያን ቀን ኢሕዳቱ ጣዓ መልካምን ስራ መጀመርና አመቱ ዞሮ መጣ ቁጥር መድገም ማለት ነው። እንደዚሁ ይሄን የመሰለ ሐዲስ ወሚስሉ ذلك ما رويته بالإسناد المتقدم إلى الإمام مسلم في صحيحه፣ እስከ ኢማም ሙስሊም በሰሒሓቸው ላይ እንደዘገቡት እዚያ ድረስ በሚደርስ ሰነድ የጠቀሱት አለ ሙአሊፉ። قال حدثنا محمد بن المثنى ومحمد بن بشار واللفظ لابن المثنى قال حدثنا محمد بن جعفر قال حدثنا شعبة عن غيلان بن جرير سمع عبد الله بن معبد الزماني عن أبي قتادة الأنصاري رضي الله عنه أن رسول الله صلى الله عليه وسلم سئل عن صومه. ነቢዩ عليه الصلاة والسلام ስለ ጾማቸው ተጠየቁ። قال فغضب رسول الله صلى الله عليه وسلم፣ يعني የሚያስቆጣ ነገር ስላጋጠመ ነብዩ ተቆጡ። እሳቸው ኡመቶቻቸው ላይም ሸፈቃ አላቸው። የማይሆን ነገርን በጣም ጥልቅ እየገቡ በመጠየቅ አደጋ ላይ እንዳይወድቁም ይፈሩላቸዋል፣ እንዳይከብድባቸው ሸሪዓውም ይፈሩላቸዋልና ነብዩ ተቆጡ። ፈቃለ ዑመር ረዲየላሁ ዐንሁ፣ የነብዩን ቁጣ ያዩ ጊዜ ሰይዱና ዑመር ምን አሉ? ረዲና ቢላሂ ረባ፣ በአላህ ጌትነት ወደን ተቀብለናል። ወቢልኢስላሚ ዲና፣ በእስልምና ሃይማኖትም ወደናል። ወቢሙሐመድን ረሱላ፣ በሙሐመድም ረሱልነት መልእክተኛነት ወደን ተቀብለናል። ወቢበይዓቲና በይዓ፣ ቃል በገባንበት ያንን ቃላችንንም ወደን ተቀብለናል ብለው አሉ። ሰይዱና ዑመር ደነገጡ። ሱብሓነላህ። ቃለ ፈሱኢለ ዐን ሲያም ደህር፣ በዚሁ ባነሱላቸው ጥያቄዎች ውስጥ ስለ እነዚህ ነገሮች ተጠየቁ። ብዙ ነገሮች ነው የጠየቋቸው። ስለ ሲያሙ ደህር ዓመት ሙሉ መጾም ያን ምንም ሳያቋርጡ እነዚያ ክልክል የሆኑባቸው ቀኖች ሲቀሩ ሁለቱ ዒዶችና ሶስቶቹ የተሽሪቅ ቀናቶች ሲቀሩ ከነዚህ ከአምስት ቀን ሌላ ያለውን ሙሉ መጾም እንዴት ነው ተብሎ ሲጠየቁ ፈቃለ ላ ሳመ ወላ አፍጠር አው ማ ሳመ ወማ አፍጠር ብለው መለሱ። ይህ አልጾመምም አላፈጠረምም አሉ። ያኒ የሚከብደውና ራሱን አደጋ ላይ የሚጥለው ስለሆነ አልወደዱትም ይህን ነገር ማለት ነው። ቃለ ፈሱኢለ ዐን ሲያሚ የውመይን ወኢፍጣር የውሚን፣ ሁለት ቀን ጾሞ አንድ ቀን ማፍጠር፣ ሁለት ቀን ተከታታይ ጾሞ አንድ ቀን ማፍጠር፣ ስለዚህም ተጠየቁ። ቃለ ወመን ዩጢቁ ዛሊክ፣ ማን ይህን ይችላል አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ይሄ እንግዲህ ሁሌ ዓመቱ ሙሉ ማለት ነው። ሁለት ቀን እየጾመ አንድ ቀን እያፈጠረ፣ ሁለት ቀን እየጾመ አንድ ቀን እያፈጠረ። ከዚያ ደግሞ ወሱኢለ ዐን ሰውም የውሚን ወኢፍጣሪ የውመይን፣ እሺ አንድ ቀን እየጾመ ሁለት ቀን እያፈጠረ፣ አንድ ቀን መጾም ሁለት ቀን ማፍጠር፣ ስለዚህስ ተብለው ሲጠየቁ ቃለ ለይተ አነ አላህ ቀዋና ሊዛሊክ ብለው መለሱ። አላሁ ተዓላ ይህንን ለማድረግ ኃይሉን ቅዋውን ቢሰጠን ብለው መለሱ ነብዩ። ቃለ ወሱኢለ ዐን ሰውም የውሚን ወኢፍጣሪ የውም፣ አንድ ቀን እየጾሙ አንድ ቀን ማፍጠር ሲባሉ ቃለ ዛከ ሰውሙ አኺ ዳውድ ዓለይሂ ሰላም አሉ። ያማ የወንድሜ የዳውድ ዓለይሂ ሰላም ጾም ነው አሉ። ቃለ ወሱኢለ ዐን ሰውም የውም ልእትነይን፣ ስለ ሰኞ ቀን ጾሙትሳ እንዴት ነው የሚጾሙት? ለምንድን ነው የሚጾሙት ተብሎ ተጠየቁ። ቃለ ዛከ የውሙን ውሊድቱ ፊህ፣ ያ ቀንማ የተወለድኩበት ቀን ነው። ወየውሙን ቡዒስቱ የተላኩበት ቀንም ነው። አው ኡንዚለ ዐለየ ፊህ ወሕይ በእኔ ላይ የወረደው ሰኞ ቀን ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ምን አሉ? ፈቃለ ሰውሙ ሰላሰቲን፣ ነቢዩ ዓለይሂ ሰላቱ ወሰላም ሶስት ቀን መጾም ሚን ኩል ሸህር፣ በየወሩ ከእያንዳንዱ ወር ሶስት ሶስት ቀን መጾም ቢሻል ቢሆን የሚሻለው አያሙል ቢድ 13፣ 14፣ 15 ቢሆን መልካም ነው። አለዚያ ከየትኛውም ቀን ቢሆን ከወሩ ውስጥ ሶስት ቀኖችን መጾም። ወረመዳን ኢላ ረመዳን፣ እንዲሁም ደግሞ ከረመዳን እስከ ረመዳን ድረስ ረመዳንን ጾሞ ከዚያ በኋላ እንደገና ያፈጥራል ይቆይና እንደገና ደግሞ ረመዳንን መጾም ሰውሙ ደህር አሉ። ይሄ አመት እንደ መጾም ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ያኒ በየወሩ ሶስት ሶስት ቀን የሚጾም ከሆነ የአንድ ስራ በ10 ስለሚባዛለት 10 ሶስቱ በ10 ሲባዛ 30 ቀን 30 ቀን እየተደረገ ይታሰብለታል ማለት ነውና ምን ይሆንለታል? ዳህሩን እንደ ጾመ ይሆንለታል ማለት ነው። ያኒ ሶሙ ዳህር ልክ እንደዛ ይታሰብለታል ሲባል አጅሩ በጣም ከፍተኛ ነው ማለት ነው። ቃለ ወሱኢለ ዐን ሰውም የውም ዐረፋ፣ ስለ ዐረፋ ቀን ጾምም ነብዩ ተጠየቁ። ፈቃለ ዩከፊሩ ሰነተ አልማዲየተ ወልባቂያ፣ ያለፈውን አንድ ዓመትና የሚመጣውን አንድ ዓመት ኃጢአት ያስምራል አሉ ነብዩ ዓለይሂ ሰላቱ ወሰላም። ቃለ ወሱኢለ ዐን ሰውም የውም ዓሹራ፣ የዓሹራን ቀን ጾም ስለሱም ተጠየቁ። ፈቃለ ዩከፊሩ ሰነተ አልማዲያ፣ ያለፈን አንድ ዓመት ኃጢአት ያስምራል ጥቃቅን ኃጢአቶችን አሉ። ከዚህ ሐዲስ ላይ የምንወስደው መረጃ ፈቀውሉሁ ሰለላሁ ዐለይሂ ወሰለም ዛከ የውሙን ውሊድቱ ፊህ፣ ያ ቀን እኮ የተወለድኩበት ቀን ነው ማለታቸው ሰሪሑን ፊ ኢሕዳት ጣዓቲ ፊ ዛሊከ ልየውም፣ በዚያን ቀን ጥሩ ስራን ጣዓን መጀመር ጥሩ እንደሆነ፣ ያኒ ኢሕዳት ጣዓ ጥሩ ነገርን መስራት ከዚያ በፊት ሲሰራ ባናይም እንኳን ማለት ነው። ፊ ዛሊከ ልየውም ያ ነብዩ የተወለዱበት ቀን፣ ወተክራሪሃ ያንን ጣዓ ደግሞ መደጋገም፣ አንዴ ሰርቶ አለማቆም፣ እንዲሁም እንደገና ሳምንቱም ሲሆን ወይ ደግሞ ዓመትም ቢሆን በመጣ ቁጥር ያንን መደጋገም። ሊከውኒህ ልየውም አለዚ ውሊደ ፊህ ሰለላሁ ዐለይሂ ወሰለም፣ ምክንያቱም ያ ቀን ነቢዩ ዐለይሂ ሰላቱ ወሰላም የተወለዱበት ቀን ስለሆነ፣ አያችሁ ነቢዩ የተወለዱበት ቀን ስለሆነ ብሎ አንድ ሰው በዚያ ቀን ጥሩ ስራን መጀመር መስራትና አመቱ በመጣ ቁጥር መድገም ከነብዩ የተወሰደ ተግባር ነው ማለት ነው። መውሊድ ላይ ምን ይሰራል? መውሊድ ላይ የሚሰራው ይሰባሰቡና ሰዎች በቁርአን ኢፍቲታህ ያደርጋሉ፣ በቁርአን ይጀምራሉ። አብዛኛው መጅሊስ እንደዛ ነው የመውሊድ መክፈቻዎች። ከዚያ ሰለዋቶች በነቢዩ ላይ ይወርዳሉ። የነቢዩ ዓለይሂ ሰላቱ ወሰላም መውሊድ ይቀራል። እንዲሁም የነቢያችን ዓለይሂ ሰላቱ ወሰላም ሲራ ይነበባል፣ ታሪካቸው ከውልደታቸው ጀምሮ እስከ እድገታቸው ድረስ። ከዚያ በኋላ ደግሞ ሲማጡ ይዘረጋና ሰዎች ምግብ ይቀርብላቸዋል። የተጠራው ሰው በልቶ ተደስቶ ይሄዳል። ይህንን የሚያደርጉት ሹክራን ሊላህ ነው፣ አላህን ለማመስገን ነው። ይሄ ኢሕዳቱ ጣዓ ነው። ያም ነብዩ የሰሩትም ዓለይሂ ሰላቱ ወሰላም ኢሕዳቱ ጣዓ ነው። ሁለቱን ለመለያየት ሞክር ሰው ዒልም የማይገባው ያልተረዳ ሰው ነው፣ መሀይም ነው የሚሆነው። ወቢሃዛ ሰረሐ አልሓፊዙ ስዩጢ ረሒመሁላሁ ተዓላ። ይህንን አልሓፊዙ ስዩጢ በተስሪሕ በግልጽ አስቀምጠውታል ማለት ነው። ከዚህ በፊትም ጠቅሰነዋል፣ አብራርተነዋል። ቀጣዩ አተር ደግሞ እስካሁን ያየናቸው አራት አተሮችን ነው። ወቢልኢስናድ ኢላ ልኢማም ሙስሊም፣ ከዚህ ጋር المسلم إلى الحجاج رحمه الله في صحيحه قال حدثنا محمد بن المثنى قال حدثنا عبد الوهاب يعني الثقفي قال حدثنا عبيد الله عن سعيد بن أبي سعيد عن أبي سلمة عن عائشة رضي الله عنها أنها قالت: كان لرسول الله صلى الله عليه وسلم حصير وكان يحجره من الليل فيصلي فيه، فجعل الناس يصلون بصلاته ويبسطه بالنهار، فثابوا ذات ليلة فقال: يا أيها الناس، عليكم من الأعمال ما تطيقون، فإن الله لا يمل حتى تملوا، وإن أحب الأعمال إلى الله ما دوم عليه وإن قل، وكان آل محمد إذا عملوا عملا أثبتوه. قال النووي في شرح مسلم: أي لازموه وداوموا عليه. የሙስሊም ሰሒሕ ሙስሊም ላይ የተዘገበ ሐዲስ ነው። ዓኢሻ ረዲየላሁ ዐንሃ ናቸው የሚዘግቡት። ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ሐሲር ነበራቸው፣ ያኒ እንደ ሰሌን ነገር የሚሰግዱበት እና በሌሊቱ ክፍል ያነጥፉታል፣ ይሰግዱበታል ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ ፈጀዐለ الناس يصلون ቢሰላቲሂ፣ እሳቸው እየሰገዱ እያለ አንዳንድ ሰዎች ይመጡና በሌሊቱ ክፍል መስገድ ይጀምራሉ። ከእሳቸው ኋላ መስገድ ጀመሩ። ነቢዩ ዓለይሂ ሰላቱ ወሰላም ወየብሱጡሁ ቢነሃር፣ በቀንም ይዘረጉታል። ፈሳቡ ዛተ ለይላ፣ ከዚያ በአንድ ሌሊት ላይ ብድግ ብድግ ብለው መጡ ሊሰግዱ ማለት ነው። የነቢዩ ሰላት ረጅም ነው። ብዙ ሰው የእሳቸውን አይነት ሰላት መስገድ ይከብደዋል። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ያንን ያዩ ጊዜ እነሱ ብድግ ብድግ ሲሉ ያ አዩሃ ናስ፣ እናንተ ሰዎች ሆይ አሏቸው፣ ዓለይኩም ሚነል አዕማሊ ማ ቱጢቁን። ነቢዩ በጣም አዛኝ ናቸው፣ ሸፈቃ ያደርጋሉ ለኡመታቸው። አደራችሁን የምትሰሩትን ስራ በአቅማችሁ አድርጉት፣ እንደ አቅማችሁ በምትችሉት ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከስራዎች ውስጥ አቅማችሁ የሚፈቅደውን መርጣችሁ ስሩ፣ ከዚያ በላይ አትስሩ። ያኒ ማትችሉ ከሆነ ተስፋ ቆርጣችሁ ታቋርጡታላችሁ። ፈኢነ አላህ ላ የመሉ ሐታ ተመሉ፣ አይ ላ የመሉ ሚን ኢሳበቲኩም ዐለ ልዐመል አለዚ ተዕመሉነሁ። ያኒ አላሁ ተዓላ እናንተ ስራ እስከሰራችሁ ድረስ ለእናንተ ሰዋብ ከመስጠት አይቋረጥም፣ ለእናንተ ምንዳን ከመስጠት አይቋረጥም ማለት ነው። መለል የሚለው መሰልቸት በሚል መልኩ በቀጥታ አይተረጎምም ወደ አማርኛችን። መሰልቸት የሚባለው ለሰው ነው። ይሄ የሰው ባህሪ ነው። የሆነ ነገርን ሲለምደው ሲታክተው ይሰለቸዋል። ይሄ ለፍዙ መለል የሚባል ነገር ቢጠቀስበትም ማዕናው ግን ምንድነው? አይ ላ የቅጠዑ ዐንኩም ሰዋብ ማለት ነው። በተለምዶ ሰው አንድ ነገር የሚተወው ሲሰለች ነውና ከዚያ የተመዘዘ ቃል ነው። ላ የመሉ ሐታ ተመሉ ማለት አላሁ ስብሓነሁ ወተዓላ እናንተ እስካልተዋችሁ ድረስ፣ ሰልችቷችሁ እስካላቆማችሁ ድረስ አላሁ ተዓላ ለእናንተ ሰዋብን ከመስጠት አያቋርጥም ማለት ነው። ወኢነ አሐበ አልአዕማሊ ኢለላህ አሉ። አላሁ ተዓላ ዘንድ ተወዳጅ የሆኑ ስራዎች ከስራዎች ውስጥ ሁሉ አሐብ የሆነው ስራ ማዱዊመ ዐለይህ፣ ሰሪው ሁሌ የሚዘወትርበት ስራ ነው። ወኢን ቀለ፣ ትንሽ እንኳን ቢሆን የሚሰራው ሰው ሁሌ በዘወትር የሚሰራው ከሆነ ይሄ ነው አላህ ዘንድ ተወዳጁ አሉ። ወካነ አሉ ሙሐመድን ይላሉ እናታችን ዓኢሻ፣ የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች አንድን መልካምን ስራ መስራት የጀመሩ ጊዜ አስበቱሁ አይ ላዘሙሁ ወዳወሙ ዐለይሂ፣ ያጸኑታል ያንን ስራ። አንድ የጀመር ተወት አይደለም፣ በምርቃና መርቀን ይልና ይሰራና ከዚያ በኋላ መተው ሳይሆን ኢነማ ሁሌ በቀጣይነት ይሰሩት ነበረ አንድን ጥሩ ስራ ሲጀምሩ ይላሉና ይሄ ሐዲስ ደግሞ የምንማርበት ነገር ምንድን ነው? አንድ ጥሩ ስራ ከተጀመረ በኋላ በቀጣይነት ያንን ስራ እየቀጠሉ መሄድ፣ ሁሌ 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 መድገም አላህ የሚወደው ነገር ነው። ለዚያ ነው መውሊድ የሚባለው አላህ የሚወደው ስራ ነው ምንለው። የነቢዩን ዓለይሂ ሰላቱ ወሰላም መውሊድ ማክበር አላህ የሚወደው ስራ ነው። ለምን ቢባል አወለን ኢሕዳሱ ጣዓትን ሹክረን ሊላህ፣ አላህን ማመስገን ጥሩ ነገር ነው። ማንም ሰው አላህን ማመስገን ስህተት ነው የሚል የለም። ካለ ይሄ ሰውዬ ወልዒያዙ ቢላህ ዓቅሉ ጤነኛ አይሆንም፣ አእምሮ ጤነኛ አይሆንም። አላህን ለማመስገን ብሎ ጥሩ ስራን መጀመር ነው። ማን አሳየህና ነው የምትጀምረው? ማን ጀምራለህ ቢባል ነቢዩ ዓለይሂ ሰላቱ ወሰላም። አንደኛ ሱረቱ ሷድ ላይ ስጁድ ማድረጋቸው إحداث طاعة ነው፣ ሹክረን ነው የምንሰግደው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛ ሰኞ ቀንም መጾማቸው إحداث طاعة شكرا لله ነው። ይሄም ሌሎችም እንደዚሁ መረጃዎች አሉት ማለት ነው። ስለዚህ ከነዚህና ከነዚህ ከመሳሰሉት አታሮች ወደፊትም ከምንጠቅሳቸው አታሮች የምንረዳው የነቢዩን ዓለይሂ ሰላቱ ወሰላም የዊላዳ ቀን አስበን ጥሩ ስራዎችን መስራት፣ እኛ መውሊድ ላይ ስንሰባሰብ ክልክልን ነገር ለመስራት ሳይሆን አላህ የሚወዳቸውን ጥሩ ጥሩ ስራዎች ለመስራት መሰባሰባችን ከነብዩ የተወሰደ መሆኑን ያረጋግጥልናል። የተቀሩትን አታሮች ደግሞ ከአፍታ ቆይታ በኋላ ተመልሰን እንቀጥላቸዋለን። አብራችሁን ቆዩ።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك يا زين.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። يقول المؤلف حفظه الله تعالى: وأخبرني السيد عبد الرحمن بن عبد الحي الكتاني الحسني الإدريسي المالكي بقراءتي عليه. ይህንን ደግሞ ሐዲስ በሰነድ እስከ ኢማም አቡ ዳውድ እስከ ኢማም አቢ ዳውድ በሚደርስ ሰነድ ከሰይድ ዓብዱራሕማን ኢብኑ ዓብዲልሐይ አልከታኒ ነው የሚዘግቡት ሙአሊፉ። الحافظ الإمام أبو داود سليمان ابن الأشعث السجستاني رحمه الله في سننه ساتشو بسنناتشو لي قال حدثنا قتيبة بن سعيد قال حدثنا الليث بن سعد عن ابن عجلان عن أبي سعيد المقبري عن أبي سلمة عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال: وإن أحب العمل إلى الله أدومه وإن قل. እናታችን ዓኢሻ ረዲየላሁ ዐንሃ በዘገቡልን ሐዲስ ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? ወኢነ አሐበ ልዐመሊ ኢለላህ፣ አላሁ ተዓላ ዘንድ ይበልጥ ተወዳጅ የሆነው ስራ አድወሙህ፣ በይበልጥ በዘውታሪነት የሚሰራው ነው። ይበልጥ ዘውታሪ የሆነው በቀጣይነት የሚሰራው ስራ እሱ ነው አላህ ዘንድ ይበልጥ የሚወደደው። ወኢን ቀለ፣ ያ ስራ ትንሽም ቢሆን። ለምን ትንሽ አይሆንም? ሁሌ በቀጣይነት የሚሰራው ከሆነ ሰዋብ ያለው ነው። አንድ ሰው የነቢዩ ዓለይሂ ሰላቱ ወሰላም የመውሊድን ቀን የተወለዱበትን ቀን እኔ አላህን ለማመስገን ሹክር ለማድረስ አላህ እንዲህ ያለን ኒዕማ ስለዋለልን ጥሩ ስራ ሰራለሁ ብሎ ተነሳ። ለምሳሌ ያለችውን ነገር በትንሽ ብርም ቢሆን ዳቦ ገዝቶም ቢሆን ለደሃዎች አከፋፈለ። ከዚያ በላይ ካለው ደግሞ በግ አርዶ ለደሃዎች አከፋፈለ። ከዚያ በላይ ካለው በሬ አርዶ ለደሃዎች አበላ። ከዚያ በኋላ ሁሌ ዓመቱ በመጣ ቁጥር እንደገና ያንን ነገር ደገመው። ሹክረን ሊላህ ሰደቃ አደርጋለሁ። በሚቀጥለው ዓመትም እንደዚያው፣ ከዚያም በኋላ እንደዚሁ ቀጠለ። እንዲህ አይነቱ ስራ አላህ ዘንድ ይበልጥ ተወዳጅ ነው እያሉ ነው ነቢያችን ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም አንድን ስራ ሲጀምሩ ጥሩ ስራን ከሰሩ አስበተሁ በዚያ ላይ ይጸኑ ነበረ። አይዳወመ ዐለይሂ ወዋዘብ በዚያ ላይ ይዘወትሩ ነበረ። ወለም የቅጠዕ አይቆርጡትም ነበር። ከማ ቃለ አልቃዲ ዒያድ والحافظ العيني والحافظ ابن حجر والحافظ ابن رجب والمناوي وعلي القاري وغيرهم። እነዚህ ሁሉ ዑለማዎች በዚህ መልኩ ፈስረውታል። አስበተሁ ማለት ዳወመ ዐለይሂ ወዋዘብ ማለት ነው። ሁሌ በቀጣይነት ይሰሩት ነበረ። ከዚህ ኹላሳ የሚጠቃለልልን ፈተበየነ ተዋፉቁ ዐመል ልመውሊድ ሸሪፍ መዓ ሱነት ነበውየት ሳቢታ፣ የመውሊድ ስራ መውሊድን ማክበር በየዓመቱ የነቢዩ ዓለይሂ ሰላቱ ወሰላምን መውሊድ ማክበር ከተረጋገጡ ከነቢዩ ዓለይሂ ሰላቱ ወሰላም ሱናዎች ጋር ሐዲሶች ጋር የሚገጥም እንደሆነ ተረጋገጠ። ወአነሃ ተዱሉ ዐለይሂ የነቢዩ ዓለይሂ ሰላቱ ወሰላም ሱናዎች የእሳቸው ሐዲሶች ተግባራት ይህንን መልካምነቱን ያረጋግጣሉ፣ ያመላክታሉ። ፈላ የኽዲሹ ዒንደኢዝን ፊ ኢቃመቲ ሃዚህ ጣዓቲ ወተክራሪሃ ፊ ኩል ዓምን عدم فعل رسول الله صلى الله عليه وسلم وأصحابه لها بعينها።
ታዲያ ይህ ከነቢዩ ዓለይሂ ሰላቱ ወሰላም ስራ የተመዘዘ የተጨመቀ ነገር እስከሆነ ድረስ ነቢያችን ዓለይሂ ሰላቱ ወሰላም የመውሊዳቸው ቀን በግ እኮ አላረዱም፣ ተሰብስበው ሰዎችን ሰብስበው እኮ የእሳቸውን ሲራ ለሰዎች አልነገሩም ተብሎ ነብዩ አልሰሩትምና ሰሓቦቹ ራሱን እኛ አሁን የምንሰራውን ነገር አልሰሩትምና ክልክል ነው ብሎ ለመንቀፍ መረጃ ሊሆን አይችልም በፍጹም። የነቢዩ ዓለይሂ ሰላቱ ወሰላም ይህን ነገር አለማድረጋቸው ቢዐይኒሂ ማለት ነው። ይህንን ራሱን እኛ የምንሰራው ሰሓቦች ይህን ነገር ራሱን አለማድረጋቸው ይህን ነገር ክልክል ነው ብሎ ሊወገዝ ወይ ደግሞ ክልክል ሊሆን አያደርገውም፣ ክልክል አያደርገውም። ለምንድን ነው? ምክንያቱም ከነቢዩ ስራዎች የተወሰደው መረጃ አስሎች ከዚህ ጋር ይገጥማሉ። ከነቢዩ ዓለይሂ ሰላቱ ወሰላም የወሰድናቸው ሱናዎች እኛ ከጀመርነው መልካም ስራ ጋር ይገጥማሉ። ቅያስ የሚባል ነገር እኮ አለ። ልባቸው የታወሩ ሰዎች ሲቀሩ ሌሎች ያውቁታል፣ ቅያስ የሚባል ነገር እንዳለ ማለት ነው። አንድ ስራ ከሌላ ጋር ይነጻጸርና ይህም መልካም ስራ ነው፣ ያም መልካም ስራ ነው። ያንን ራሱን ቢዐይኒሂ ነብዩ ዓለይሂ ሰላቱ ወሰላም በዚህ ቀን ባይሰሩትም ይህንን ሰርተውታልና ይሄ ማስረጃ ነው ተብሎ ይወሰዳል። በጣም ብዙ የቅያስ መስአላዎች እንዳሉ ይታወቃል፣ ልብ ላላቸው ሰዎች። ላሲየማ ወሂየ ዳኺለቱን አስለን ፊማ መደሐሁ ሸርዕ። በተለይ ደግሞ እነዚህ ምንሰራቸው መውሊድ ላይ ምንሰራቸው ጥሩ ስራዎች በጠቅላላ ሸሪዓችን ጥሩ ስራዎች ናቸው ያላቸው ውስጥ የሚጠቃለሉ ናቸው። ፊማ መደሐሁ ሸርዕ ሸሪዓችን ካወደሳቸው ጥሩ ስራዎች ውስጥ አብሮ የሚጠቃለሉ ናቸው። ወሐሰ ዐለይሂ ሸሪዓችን ቅስቀሳ ያደረገባቸው ስሩት ብሎ የቀሰቀሰን ውስጥ የሚገቡ ናቸው። ለምሳሌ ሚን ዚክሪላሂ ዐዘ ወጀል አላሁ ተዓላን ማውሳት፣ ወበያን ሸማኢል ልሙሐመድያ የነቢዩን ዓለይሂ ሰላቱ ወሰላም ታላቅነት መግለጽ፣ ወነሽሪ ልዕልም እውቀትን ማሰራጨት፣ ወልእጅቲማዒ ዐላ ዛሊክ ለዚህ ብሎ መሰብሰብ፣ ወኢጥዓሚ ጣዓም ምግብን ማብላት፣ ወሹክሪ ዐለ ኒዓም አላህ ለሰጠን ኒዕማ ምስጋና ማቅረብ፣ ወልፈረሒ ቢልዓጣያ ዲንያ በዲናዊ ስጦታ ደስታን መግለጽ፣ ወኢዝሃሪ ሸዓኢር ልእስላም የኢስላምን ሸዓኢሮች መገለጫዎች ይፋ ማውጣት፣ ወቁወቲሂ የእስልምናን ጥንካሬ ይፋ ማድረግ። ፈሂየ ሱነቱን ሐሰነ እነዚህ ሁሉ መልካም የሆኑ ሱናዎች ናቸው። የሽመሉሃ ما حدثنيه شيخنا الفقيه الأصولي عبد الله بن محمد الهرري رحمه الله تعالى بإسناده إلى الإمام مسلم الحجاج في صحيحه. الشيخ عبد الله بن محمد الهرري በሰነዳቸው እስከ ሙስሊም በሚደርስ ሰነድ እንደነገሯቸው قال حدثني زهير بن حرب ኢማም ሙስሊም ይላሉ حدثني زهير بن حرب قال حدثنا جرير ابن عبد الحميد عن الأعمش عن موسى بن عبد الله بن يزيد وأبي الضحى عن عبد الرحمن ابن هلال العبسي عن جرير بن عبد الله قال رضي الله عنه قال جاء ناس من الأعراب إلى رسول الله صلى الله عليه وسلم عليهم الصوف. من قالوا جرير بن عبد الله رضي الله عنه ሰዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጡ። ሱፍ ለብሰው ነበረ፣ ኸሺን የሆነ ልብስ ለብሰው ነበር። ፈረአ ሱአ ሓሊህም ያሉበትን አሳዛኝ ሁኔታ ነቢዩ ተመለከቱ። ቀድ አሳበትሁም ሓጀቱን በጣም ድህነት እንዳጋጠማቸው በጣም ችግር ላይ እንደሆኑ አወቁ። ነቢዩ በጣም አዘኑ። ሸፉቅ ናቸው፣ ረሒም ናቸው። ቢልሙእሚኒነ ረኡፍ ረሒም የተባሉት ነቢይ አዘኑ። ፈሐሰ الناس على الصደቃ ሰዎች ሰደቃ እንዲያደርጉ ቅስቀሳ አደረጉ። ፈአብጠኡ ዐንሁ ትንሽ ዘግየት አሉባቸው አንዳንድ ሰዎች ያኒ ሐታ ሩእየ ዛሊከ ፊ ወጅሂ ነቢዩ ተዳዩቅ ዲቅ ፊታቸው ላይ ታየ፣ ያኒ እንደማዘን አሉ። قال ثم إن رجلا من الأنصار جاء بسرة من ورق ከዚያ አንድ ከመዲና ሰዎች አንዱ የተቋጠረ ወሪቅ ብር አመጣና በጨርቅ ነገር የተቋጠረ ብር አመጥቶ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም አስቀመጠ። ثم جاء آخر ከዚያ ሌላኛው ተከተለው። ثم تتابعوا ሌሎችም ተከታትለው መጡ። حتى عرف السرور في وجهه ነቢዩ ፊት ላይ ደስታ መታየት ጀመረ። ሱብሓነላህ። فقال رسول الله صلى الله عليه وسلم من سن في الإسلام سنة حسنة فعمل بها بعده كتب له مثل أجر من عمل بها ولا ينقص من أجورهم شيء ومن سن في الإسلام سنة سيئة فعمل بها بعده كان عليه مثل وزر من عمل بها ولا ينقص من أوزارهم شيء አሉ። ይህ ክስተት ሲያጋጥም ነቢዩ ዓለይሂ ሰላቱ ወሰላም ግን መሰረትን ቃዒዳን ለሁል ጊዜ የሚጠቅምን መመሪያን አስቀመጡ። ለዚያ ክስተት ብቻ ሳይሆን ለሁሌ የሚሆን ምን አሉ ነቢዩ? መን አዩ ዋሂድ ማለት ነው። ማንኛውም ሰው በእስላም ውስጥ እስልምና ውስጥ ጥሩ ነገርን የጀመረ ከሆነ ለጥሩ ጅማሬ ፈር ከቀደደ፣ ይሄ ለፍዝ ዓም ነው፣ ሻሚል ጠቅላይ የሆነ ቃል ነው፣ ሁሉንም ያካትታል። ማንኛውም ሰው ኢስላም ውስጥ ለጥሩ መንገድ ፈር ቀዳጅ ከሆነ ከዚያ እሱ በቀደደው ሰዎች ተከትለው ከሰሩበት ከነሱ ምንም ሳይቀነስ እሱን የሚመስል አጅር አላህ ይሰጠዋል አሉ። ለመጥፎ ነገርም ፈርቀዳጅ የሆነ ሰውና እሱ በቀደደው ሰዎች ገብተው ወደ መጥፎ ስራ ከተጓዙ ከሰሩበት ከነሱ ሳይቀነስ በሱ ላይም ዊዝሩ ኃጢአቱ ይጻፍበታል ብለው አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄ من سن في الإسلام የሚለው ለኢስላም ጥሩ ነገር ኢስላም ውስጥ ጥሩ ነገር የጀመረ ማለት ነውና ይህ የነብዩ ዓለይሂ ሰላቱ ወሰላምን መውሊድ ቀን አስቦ ጥሩ ነገሮችን መስራት ከመልካም ሱናዎች ውስጥ የሚጠቃለል ነው። እሱን ተከትለው የሰሩ ሰዎች አጅር ለጀማሪው ሰው ይጻፍለታል ማለት ነው። ይህንን ሐዲስ واعتمده إمامنا الشافعي رضي الله عنه وبنى عليه። ኢማሙና الشافعي ይህንን ተመርኩዘው وبنى عليه فقسم ما استحدث إلى قسمين። ይህን ተንተርሰው የተጀመሩ ቢድዓዎችን ሁለት ቦታ ከፈሉበት። አዳዲስ የተጀመሩ ነገሮች ቢድዓዎች ሁለት ናቸው ብለው አሉ። محمود ومذموم፣ የሚወደስ የሆነ ቢድዓና የሚወገዝ። وذلك فيما حدثنيه شيخنا الهرري رحمه الله تعالى بإسناده المتقدم إلى الحافظ أبي الفضل بن حجر العسقلاني። ይህም ደግሞ ሸይኽ ዓብዱላህ አልሀረሪ رحمه الله تعالى እስከ ሓፊዝ ኢብን ሐጀር አልዓስቀላኒ እሳቸው ድረስ በሚደርስ ሰነድ የነገሯቸው ነው ለሙአሊፉ። ወደ ሰነዱን በዝርዝር ሳንጠቅስ ወደ መጨረሻው እንሂድና ወደ በስተመጨረሻ ላይ ምን እናገኛለን? قال حدثنا حرملة بن يحيى قال سمعت محمد بن إدريس الشافعي يقول፣ يعني አቡ በክር አልአጁሪ እሳቸው ከዓብዱላህ ብን ሙሐመድ ይጠቅሳሉ። እሳቸው ደግሞ ከኢብራሂም ኢብኑ ጁነይድ ከጠቀሱ በኋላ ሰነዱን አያይዘው ሐርመላህ ኢብኑ ያሕያ ጋር ያደርሱታል። ሐርመላህ ደግሞ ከሙሐመድ ኢብኑ ኢድሪስ ሻፊዒ ይዘግባሉ። ሐርመላህ ከሻፊዒ ተማሪዎች ውስጥ አንዱ ናቸውና ከኢማሙና ሻፊዒ ምን ዘግበዋል? سمعت محمد بن إدريس الشافعي يقول፣ ሙሐመድ ኢብኑ ኢድሪስ አሻፊዒ እንዲህ ሲሉ ሰምቻቸዋለሁ ይላሉ ሐርመላህ። البدعة بدعتان፣ ቢድዓ እኮ ሁለት አይነት ናቸው። محمودة وبدعة مذمومة፣ አንደኛዋ የተወደሰች የሆነች ቢድዓ ነች፣ ሁለተኛዋ ደግሞ የተወገዘች የሆነች ቢድዓ ነች። فما وافق السنة فهو محمود፣ ከሱና ጋር የሚገጥም ከሆነ ያ ቢድዓ ያ አዲስ ነገር የተወደሰ መልካም የሆነ ቢድዓ ይባላል አሉ ሻፊዒ። ወማ ኻለፈ ሱና ፈሁወ መዝሙም፣ ሱናን የተቃረነ ከሆነ ደግሞ የተወገዘ ቢድዓ ይባላል። واحتج بقول عمر بن الخطاب في قيام رمضان نعمة البدعة هي። ሰይዱና ሻፊዒ ረዲየላሁ ዐንሁ በማን ንግግር ማስረጃ ወሰዱ? በሰይዱና ዑመር ኢብኑ አልኸጣብ ንግግር። የሰይዱና ዑመር ኢብኑ አልኸጣብ ንግግር ሰሓባዎች ሰምተው አንድም ኢዕቲራድ ተቃውሞ አላቀረቡበትምና ምን ብለዋል ሰይዱና ዑመር? ኒዕመት ልቢድዓቱ ሂ፣ ይህቺ ምንኛ ምርጥ ቢድዓ ነች፣ መልካም የሆነች ቢድዓ ነች አሉ። ኒዕማ የሚለውን ቃል የምንጠቀመው ለመድሕ ነው። ኒዕመ ወኒዕመ ያኒ ሁለቱም ኒዕመት ልቢድዓቱ ወኒዕመ ልቢድዓቱ በሁለቱም መልኩ አለ። ይሄንን ቃል የሚጠቀሙት አረቦች ሰናእ ለማድረግ ነው። هذا لفظ للمدح والثناء፣ ለመልካምነት መግለጫ ውዳሴ ማወደሻ ነውና ሰይዱና ዑመር በረመዳን ያስጀመሩትን ቅያም ረመዳን ወይም ተራዊሕ የተባለውን መልካም የሆነ ቢድዓ ነው ብለው ተናግረዋል። ሻፊዒ ይህንን ወስደው እንግዲያውስ ከቢድዓ ውስጥ ጥሩ ይሆናል፣ ከቢድዓ ውስጥ ደግሞ መጥፎ ይሆናል ብለው ገልጸዋል። ሰይዱና ዑመር ابتدع عمر جمع الناس على إمام واحد፣ ከአንድ ሰው ኋላ ተሰብስበው እንዲሰግዱ ነው ሰይዱና ዑመር ይህን ያስጀመሩት። ይህንኑ እሳቸው ያስጀመሩትን ነገር ነው ኒዕመት ልቢድዓቱ ሃዚህ ያሉት፣ አው ኒዕመት ልቢድዓቱ ሂ ያሉት። ይህንኑ እሳቸው በአዲስ መልክ ያስጀመሩትን መልካም ስራ ነውና ከመልካም ጅማሬዎች ውስጥ ይመደባል ማለት ነው። ስለዚህ መውሊድም የነቢዩ ዓለይሂ ሰላቱ ወሰላምን የመወለጃ ቀን አስታውሰን ጥሩ ስራዎችን መስራትና በመልካም መልኩ ያንን ማክበር ሲባል ተዕዚም ማድረግ ማላቅ ማለት ነው። ሙሳና በኑ እስራኤል ነጃ የወጡበት ቀን እኮ የውም ዐዚም ተብሏል፣ የላቀ ቀን ተብሏል። ፈቢልአውላ ነቢዩ ዓለይሂ ሰላቱ ወሰላም የራሕመቱ ነቢይ የተወለዱበት ቀን ደግሞ የውም ዐዚም ነው ያለምንም ጥርጥር። ስለዚህ ይህንን ዐዚም የሆነን ቀን በጥሩ ስራ ማሳለፍ አላሁ ተዓላ የሚወደው ጥሩ ስራ ነው እንጂ የሚወገዝ አይደለም። ኢላ ሊመን አቅፈለ አላሁ ዐላ ቀልቢሂ፣ ልቡን አላህ የዘጋበት ልቡ የታወረ ሰው ሲቀር፣ ሌላው ሰው ግን ይህንን ሐቅ እንደሆነ ትክክል እንደሆነ ሊሚአት ሲኒን በመቶ ለሚቆጠሩ ዓመታት እነዚያ ዑለማዎች ሁሉ ያለፉ ዑለማዎች ሁሉ ያለምንም ውግዘት ያለምንም ትችት እስካሁን ሲያከብሩት የመጡት ነገር ነው። ማክበር ሲባል ማዕናው ምንድነው? ጥሩ ስራዎችን እየሰሩ ያንን ቀን አላህን ማመስገን ማለት ነው። የሚሰሩ ስራዎች ምን ምንድን ናቸው? ሁሉም ያውቀዋል። መውሊድ ላይ ኸምር አይጠጣም። መውሊድ ላይ ሐራም አይሰራም። ናም አንዳንድ መሀይሞች ይህንን ሙናሰባ ጠብቀው ለሐራም ሊንቀሳቀሱ ይችላሉ። እነዚህን መሀይሞችን ከዚህ ነገር እንዲቆጠቡ እንከለክላቸዋለን። ነገር ግን የظሃሩ ዚና ዚናን ያኒ ዚና ማለት ጌጣጌጥን ይፋ ማድረግ ሐታ ለኩፋሮች ራሱ እናሳውቃቸዋለን። ይህ ቀን ታላቁ ነብይ የራሕመቱ ነብይ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ነው ብለን ያንን ቀን ማሳወቃችን መግለጻችን ራሱ ትልቅ ኢስላም ላይ የሚወደድ ስራ ነው። ነቢያችንን ዓለይሂ ሰላቱ ወሰላም ይበልጥ የምናስተዋውቅበት ነው። ነቢዩን ዓለይሂ ሰላቱ ወሰላም ይበልጥ የምናልቅበት ነው። ልባችን ውስጥ ምን ያህል ቦታ እንዳላቸው የምናሳይበት ነው። ከልጆቻችን፣ ከአባቶቻችን፣ ከእናቶቻችን፣ ከወንድም እህቶቻችን፣ ከባለቤቶቻችን በላይ ነቢዩን ዓለይሂ ሰላቱ ወሰላም እንደምንወድ የእሳቸው ዊላዳ ከምንም በላይ እንዳስደሰተን የምንገልጽበት ቀን ነውና በዚህ ቀን ጥሩ ስራ እየሰራን እያከበረን መዋላችን አላህ ይወደዋል። አላህ የሚወዳቸውን ነቢይ እየወደደን እያላቀን ስለሆነ ማለት ነው። ተመት الأርበዑን الጃሚዓቱ الአሰሪያ ፊ መውሊድ ኸይር الበርያ ሰለላሁ ዐለይሂ ወሰለም ወላሁ ተዓላ አዕለም። ስለ 40 ሐዲሶች ስለ ነቢዩ ዊላዳ የሚናገሩት 40 ሐዲሶች በዚሁ ተጠናቀዋል። አላሁ ተዓላ ዊላዳቸውን ሁል ጊዜ በየዓመቱ የሚደጋገምልን ያደርግልን። ከሳቸው በረካ ደግሞ የምንጠቀም አላህ ያድርገን። መሐባችን፣ ውዴታችን፣ ፍቅራችን እየጨመረ እያደገ የሚሄድ አላህ ያድርገን። ረበና አቲና ፊ ዱንያ ሐሰና وفي الآخرة حسنة وقنا عذاب النار وصل اللهم على سيدنا محمد وعلى آله وصحبه والحمد لله رب العالمين.
يا رسول